ለ2 ወራት ቆይታ የነበረ የተጫዋቾች የዝውውር መስኮት ትናንት ሲዘጋ የፕሪምየር ሊጉ ክለቦች ከ3 ቢሊዮን ፓውንድ በላይ ወጪ አውጥተዋል። በዝውውር መስኮቱም ከሻምፒዮኑ ሊቨርፑል እስከ አዲስ አዳጊው ሰንደርላንድ ድረስ የነቃ ተሳትፎ ነበራቸው። ዝውውሩ ምን ይመስላል? ዮሴፍ ሹምዬ በዝርዝር ተመልክቶታል።
የእንግሊዝ ፕሪምየር ሊግ በታሪኩ በአንድ የዝውውር መስኮት ይህንን ያክል ገንዘብ ወጪ አድርጎ አያውቅም። የክረምቱ የተጫዋቾች የዝውውር መስኮት ትናንት በይፋ ሲዘጋ የፕሪምየር ሊጉ ክለቦች 3.87 ቢሊዮን ፓውንድ ወጪ አድርገዋል። የሊጉ ክለቦች በዝውውሩ ያፈሰሱት ገንዘብም የቡንደስሊጋ፣ የላሊጋ፣ የፈረንሳይ ሊግ አንድና የሴሪያ ክለቦች በድምር ወጪ ካደረጉትም የበለጠ ነው። የፕሪምየር ሊጉ ክለቦች እስከ መጨረሻዋ ደቂቃ ድረስም ቡድናቸውን ማጠናከር ላይ ተጠምደው ያሳለፉበት የዝውውር መስኮት ነበር። አሌክሳንድር አይዛክ የእንግሊዝ ፕሪምየር ሊግ የዝውውር ክብረ ወሰን በሆነ ዋጋ ሊቨርፑል የደረሰው። ፉልሃምም የክለቡን ክብረ ወሰን አሻሽሎ ብራዚላዊን የፊት መስመር ተጫዋች ኬቪንን ያስፈረመው። ማንቸስተር ዩናይትድም የሮያል አንትዋርፑን ግብ ጠባቂ ሴን ላሜንስን አስፈርሞ ጄደን ሳንቾን ወደ አስቶን ቪላ የላከው፣ ቶትንሃም ደግሞ ኮሎሙዋኔን ወደ ሰሜን ለንደን ያመጣው በዝውውሩ የመዝጊያ ቀን ነበር። በዝውውር መስኮቱ እንደ ሊቨርፑል በርካታ ገንዘብ ያወጣ ክለብም የለም። ቀዮቹ ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ፣ አሌክሳንድር አይዛክ፣ ሚሎስ ኬርኬዝ፣ ጀረሚ ፍሪምፖንግ እና ጆርጅ ማማርዳሽቪሊን ጨምሮ በርካታ ተጫዋቾችን ሲያስፈርሙ 415 ሚሊዮን ፓውንድ አውጥተው ነው። የአርኔ ስሎት ስብስብ ወደ ሌሎች ክለቦች ከሸኛቸው ተጫዋቾች ደግሞ 187 ሚሊዮን ፓውንድ ገቢ አድርጓል። ያም ሆኖ በአንድ የዝውውር መስኮት ከፍተኛ ገንዘብ በማውጣት ክብረ ወሰኑን ሊቨርፑል ይዟል። ከ2 ዓመት በፊት 400 ሚሊዮን ፓውንድ ያወጣው ቼልሲ የዚህ ክብረ ወሰን ባለቤትም ነበር። የዋንጫው ሁነኛ ተገዳዳሪ ለመሆን ስብስባቸውን ሲያጠናክሩ የከረሙት ቼልሲና አርሰናልም በዝውውር መስኮቱ ከፍተኛ ገንዘብ ነው ያወጡት። ዦዋ ፔድሮ።